ሰላምታው ይቆየኝ። አሁን የማሳያችሁ ቪዲዮዎች እጅግ የሚያስገርሙ፣ የሰው ልጅ እንግዲህ ከዚህ በኋላ ፊልም ለመቅረጽ፣ ሙዚቃ ክሊፖች ለመስራት በጭራሽ ሰዎችን እንዲሁም ካሜራዎችን የማይጠቀምበት ጊዜ ላይ ደርሰናል። አሁን የማስመለከታችሁን ቪዲዮዎች ካያችሁ በኋላ በሰው የተሰሩ ናቸው ወይስ artificial intelligence ናቸው ብላችሁ ትለዩልኛላችሁ። ቪዲዮቹ ላይ ቁጥር አስቀምጣለሁ፣ በ comment ትገልጻችኋላችሁ። የመጀመሪያውን ቪዲዮ ላስመልክታችሁ። መጀመሪያ ላይ የምትመለከቷቸው እንግዲህ በረዶ ላይ ያሉ እንስሶች ናቸው። እነዚህ የተንቀሳቀሱ ነው የምንመለከተው። Documentary style ቪዲዮዎችንም እንመለከታለን። ከዛ ደግሞ ከተማ ውስጥ ያሉ ሰዎች ሲንቀሳቀሱ የሚያሳይ ቪዲዮ ነው ማለት ነው። ስለዚህ እነዚህ ቪዲዮዎች ትክክለኛ በሰው የተሰሩ ናቸው ወይስ artificial intelligence ናቸው ብለን ለመለየት እጅግ እጅግ የሚያዳግት ጊዜ ላይ ደርሰናል። በዚህ ምክንያት እንግዲህ አሁን ኮካኮላ ራሱ ማስታወቂያ ለመስራት ትልቅ ትልቅ በጀት ነበር የሚያወጡት። አሁን ላይ በቀላሉ ባለፈውን ቪዲዮ ሰርተንበታል። በራሳቸው artificial intelligence tool አማካኝነት የ Christmas advertisement ኣቸውን እጅግ በጣም በሚያስቅ ሁኔታ በ artificial intelligence ነው የሰሩት። ስንት ሚሊዮን ዶላር የሚያወጡበትን ወጪ ነው የቀነሰላቸው ማለት ነው። እንዴት ተመለከታችሁት? ይሄ የምንመለከተው እንግዲህ መጀመሪያው የ Sora AI artificial intelligence የ OpenAI team የሰሩት ናቸው። በዛሬው Tech ቅምሻ ፕሮግራማችን ላይ በዓለም ላይ ካስገረሙኝ ካስደነቁኝ የቴክኖሎጂ ፈጠራዎች መረጃዎች የማካፍላችሁ ይሆናል። ወደ ቻይናም ጎራ እንላለን በጣም በሚያስገርሙ መረጃዎች። ስለዚህ የ Tech ቅምሻ ፕሮግራማችንን በ Sora AI ነው የምንጀምረው። የትኛው እንደተመቻችሁ እስቲ፣ የትኛው እንዳስገርማችሁ፣ የትኛው ለመለየት እንደከበዳችሁ በ comment አስቀምጡልኝ። የእኛስ መጨረሻ ምንድን ነው? AI ስራችንን እየተካ በጣም የሚያከራክር ነገር ነው። የእኔን ምልከታ ጣል አድርጌላችኋለሁ፣ እናንተንም አድርጉልኝ። Tech ቅምሻ ፕሮግራማችንን በዚህ እንጀምራለን። ወደ ፕሮግራማችን። በመጀመሪያ Sora AI ወይም Sora artificial intelligence ምንድን ነው የሚለውን እንመልከት። Sora ከ text ወደ ቪዲዮ የሚቀይር የ artificial intelligence model OpenAI ነው develop ያደረገው። ስለዚህ አይምሯችሁ ውስጥ ያለውን ምንም አይነት imagine የምታደርጉትን ነገር በ text ስትጽፉለት እሱ ደግሞ ወደ ቪዲዮ ይቀይርላችኋል። በዚህም አማካኝነት የተለያዩ movie ዎችን፣ music clip ኦችን እንዲሁም ሌሎች ቪዲዮዎችን generate ማድረግ ይቻላል፣ documentary ዎችን ጨምሮ። ኮካኮላም እንግዲህ የተጠቀሙት ሌላ የራሳቸውን artificial intelligence model ሲሆን ነገር ግን ቴክኖሎጂ የሚጠቀሙት አንድ አይነት ነው። Text to video model ይባላል። ነገር ግን የሚጠቀሙት የ artificial intelligence ሞዴሉ text ን ወደ ቪዲዮ የሚቀይር ሞዴል ነው። Sora እንግዲህ advanced ከሚባሉት የ artificial intelligence text to video ሞዴሎች ትልቁ ነው። ChatGPT ንም የፈጠሩት እንግዲህ የ OpenAI team ናቸው። ስለዚህ የሚያደርገው ነገር የ text የምትሰጡትን ወደ ቪዲዮ ይቀይርላችኋል። Realistic እና imagine የምታደርጓቸውን scene ኦች ነው። እኔ ከምነግራችሁ እንግዲህ እናንተ ተመልከቷቸው ምን አይነት scene ኦችን generate እንዳደረጉ። አሁን የ documentary ፊልሞችን ወፍን፣ አሁን ለምሳሌ ወፍን እንዴት እንደቀረጹት ተመልከቱ። Airport ውስጥ አድርገዋት ነው። ያቺ ወፍ ስትበር ነው፣ story tell ስታደርጉባት ነው። Even ደግሞ text ን ወደ voice የሚቀይሩ artificial intelligence ሞዴሎች አሉ። ስለዚህ ምንም አይነት የ human voice actor ኦች ሳይገቡ፣ የካሜራ crew ሳይገባ በቃ አንድ ሰው ቁጭ ብሎ እነዚህን text ወደ ቪዲዮ፣ text ወደ voice እንዲሁም text ወደ text እያደረገ ሙሉ video clip፣ ሙሉ movie ሊሰራ ይችላል ማለት ነው። በጣም advanced የሆነ ነገር ነው። ይሄ የሰው ልጅን ስራ ያሳጣም ወይ? በጣም። ነገር ግን በጣም ከባድ የሆነውን በቃ complicated የሆነውን Hollywood movie style የሰው touch ን ባይኖርበት አንድ ላፕቶፕ ላይ ቁጭ ብላችሁ መስራት ያስችላችኋል ማለት ነው። አሁን የደረስንበት ቴክኖሎጂዎች እነዚህ ናቸው። ከዛ በፊት ግን የተወሰኑ ቪዲዮዎችን እጋብዛችኋለሁ። የ Sora artificial intelligence ላይ ከተመለከታችሁ በኋላ ሀሳብ አስተያየታችሁን፣ የትኞቹ ቪዲዮዎች እንደተመቻችሁ በ comment አስቀምጡልኝ።
I'm a bird that wants to be a plane.
ሁለተኛው የ Tech ቅምሻ ፕሮጀክታችን ወደ ቻይና ጓንዡ ይወስደናል። ጓንዡ ትልቅ የንግድ ከተማ ነች፣ port ም አላት። ዛሬ የምንመለከተው ደግሞ አሁንም እንዳልኳችሁ የሰው ልጆች ስራ እየተነጠቀ ነው። ይሄን የሚያክል ትልቅ port፣ በጣም ብዙ ሚሊዮን ካርጎ የሚተላለፍበትን ከሰዎች ነፃ አድርገውት ሙሉ በሙሉ cargo ዎቹ ላይ ኮንቴነሮቹ ship ላይ load የሚደረጉት፣ unload የሚደረጉት፣ ወደ መኪና የሚጫኑት ሙሉ በሙሉ ሰው በማይቆጣጠራቸው ሮቦቶች ናቸው ማለት ነው። ይሄ በጣም የሚያስገርም ነው። ከኮቪድ-19 በኋላ ቻይና ውስጥ በጣም ትልቅ መቀዛቀዝ ስራ ላይ መጥቶባቸው ነበር። ይሄንንም እንግዲህ እንደ መፍትሄ ለማድረግ 24 ሰዓት የሚሰራ አገልግሎት ለመስጠት በ port ኣቸው ላይ እንደ ኮቪድ አይነት ሁኔታዎች ቢፈጠሩም የማይበገሩበትን፣ እንደ ኮቪድ-19 አይነት ችግሮች በዓለም ላይ በሚያጋጥሙ ሰዓት የንግድ እንቅስቃሴያቸው እንዲሳለጥ ያደረጉት ትልቁ መፍትሄ ነው። እንመልከተው። ጓንዡ ትልቅ port አለው። ብዙ መርከቦች ይገባሉ፣ ብዙ መርከቦች ይወጣሉ። ስለዚህ ይሄንን Port autonomous እንዲሆን አደረጉት። Cargo loading፣ unloading፣ ከ ship ላይ ከመኪና ላይ መጫን ማውረድ ሙሉ በሙሉ የሚደረገው autonomous በሆነ መልኩ ነው። አብዛኛውን ጊዜ እነዚህ የሚሰሩት ማሽኖቹ ሰው operate እያደረጋቸው ነው። አሁን ላይ ግን እነዚህ ሙሉ በሙሉ የ 5G ን ቴክኖሎጂ በተጨማሪ ደግሞ የሳተላይት ቴክኖሎጂዎችን ተጠቅመው ይሄ እውን እንዲሆን አድርገዋል ማለት ነው። እስቲ ተመልከቱት እናንተ ራሳችሁ። መኪኖቹ በቃ everything run የሚያደርገው 24 ሰዓት ደከመኝ ሰለቸኝ የማይሉ ሮቦቶች ናቸው operate የሚያደርጉት። ይሄ ቴክኖሎጂ የተገጠመው እንግዲህ የጓንዡ port specifically ደግሞ ናሻ area የሚባለው ላይ ነው። የተጠቀሟቸውን የቴክኖሎጂ ዝርዝሮች ልጥቀስላችሁ። በመጀመሪያ የ 5G network ን implement አድርገዋል። ይህ የሚጠቅመው 5G እንግዲህ speed ብቻ ሳይሆን low latency ማለት ነው። አሁን ለምሳሌ መኪናው ላይ መሪውን ማዘዝ ከፈለጋችሁ remotely ሆናችሁ የፈለጋችሁት የዓለም ክፍል ላይ ብትሆኑ መሪውን እዚህ ጋር ስታዙት ወዲያውኑ መታዘዝ እዛ ጋር ካልቻለ አደጋም ሊያደርስ ይችላል። ስለዚህ ultra low latency የሆነ የ 5G network ን ተጠቅመዋል ይህንን implement ለማድረግ። በመቀጠል ደግሞ real time communication፣ equipment ኦቹ ራሳቸው እርስ በርስ communicate ይደራረጋሉ። ስለዚህ real time communication እንዲኖራቸው አግዟል። በመቀጠል እነዚህ autonomous vehicle ኦች mission ይሰጣቸዋል። አንድን ካርጎ ከአንድ ቦታ ወደ ሌላ ቦታ destination ማድረስ፣ እነዚህን መረጃዎች ይቀበላሉ። ከዛ ደግሞ የ remote control operation ኦች አሉ። እነዚህ ካርጎዎች በትክክል እየሄዱ እንደሆነ ጥቂት ሰዎች ናቸው manually manage የሚያደርጉት ማለት ነው። እሱም system ኡ ላይ ችግር ካለ ብቻ ነው intervene የሚያደርጉት። ከዛ ውጭ በፊት ላይ ቢሆን ግን ሰዎች እያንዳንዱ ካርጎ ላይ ይሰራሉ፣ የታዘዙትን ከዚህ ወደዛ ይወስዳሉ። አሁን ግን ምንም ሰው port ውስጥ አታገኙም ማለት ነው። ስለዚህ እነዚህ ሁሉ እኩል smoothly run እንዲያደርጉ በጣም ብዙ sensor ኦችን ተጠቅመዋል። ካሜራዎች፣ እንዲሁም ደግሞ dynamic የሆኑ condition ኦች ላይ big data analytics ንም ተጠቅመዋል። ይሄ የሚያስችላቸው port ኡ 24 ሰዓት መሸ፣ ነጋ፣ ዝናብ ሆነ ሙሉ በሙሉ autonomously operate ያደርጋል ማለት ነው። ትልቅ ቴክኖሎጂ ነው። ይህንን የሰራው company እንግዲህ ከ60 በላይ ፓተንቶችን ማግኘት ችሏል። አዲስም ፈጠራ ነው ለዓለም ያስተዋወቁት። ይህንን በማድረጋቸው ምን አይነት influence አምጥቷል ልትሉ ትችላላችሁ። የመጀመሪያውና ትልቁ የ large scale commercialization ነው። ይህንን አንዱ ቦታ ላይ implement ካደረጉት ሌሎችን ቦታዎች ላይ ካደረጉ port ኦቻቸው የሚሰሩበትን ፍጥነት፣ ለሰው የሚያወጡትን የደሞዝ ክፍያን ጭምር መቀነስ በትልቁ ያስችላቸዋል ማለት ነው። ይህም በማድረጋቸው ደግሞ ትልቅ global influence ይኖራቸዋል። ምክንያቱም በዓለም ላይ የ trade destination ቻይና ብቻ አይደለችም። በዓለም ላይ ያሉ ትላልቅ port ኦች ይህንን ቴክኖሎጂ ማግኘት ይፈልጋሉ። ማነው ይሄ ቴክኖሎጂ ያለው? ቻይና። ስለዚህ በየዓለም ይህንን ቴክኖሎጂ በመግጠም ደግሞ ትልቅ ገንዘብን ይሰራሉ ማለት ነው። ይሄ በጣም የሚያስገርም ቴክኖሎጂ ነው። እንዴት ተመለከታችሁት? ከቻይና ሳንወጣ ሌላኛው ደግሞ በጣም አስገራሚ መረጃ 158 ኪሎ ሜትር አስፓልትን ሙሉ በሙሉ autonomous በሆኑ መንገድ የሚሰሩ መኪኖች ተከናውነዋል ማለት ነው። መኪኖች ብቻ ሳይሆን በሳተላይትም ጭምር ታግዘዋል። እና ይሄ የሆነው እንግዲህ 158ቱም ኪሎ ሜትር ላይ የተለያዩ formation ኦችን በማስተካከል ሙሉ በሙሉ ሰው ይነዳቸው የነበሩ እነዚህን የ construction መኪኖች autonomous በማድረግ artificial intelligence እንዲሁም ደግሞ የተለያዩ sensor ኦችን በመግጠም ከሰው ንክኪ ውጭ አድርገውታል ማለት ነው። ከኮቪድ-19 በኋላ በተለይ autonomous የሆኑ ነገሮች በሙሉ advance እያደረጉ ነው ያሉት። የ delivery ሮቦቶች፣ routine የምንላቸውን ስራዎች ሙሉ በሙሉ ከሰው ንክኪ ውጭ አድርገዋቸዋል ማለት ነው። ይሄ የተሞከረው በቻይና ነው። አብዛኛዎቹ ቴክኖሎጂም advance እያደረጉ ያሉት ቻይና ውስጥ ነው። እንግዲህ ቻይና ለምን እንደዚህ እያደረጉ ነው፣ ሌላ ዓለም ለምን በዚህ ልክ አይፈጥርም ካላችሁኝ የቻይና government አሁን ላይ ያለው ወጣቶቹ ላይ ከህፃንነታቸው ጀምሮ ነው እየሰራ ያሉት። Kindergarten ወይም ደግሞ ወዲያውኑ እንግዲህ ከልጅነት ወደ ትምህርት ቤት የሚገቡት እንኳን ልጆች ብታያቸው ያላቸው የእውቀት skill እንዴት train እንደሚደረጉ አሁን ካለው የቻይና ህዝብ ቁጥር በላይ እያንዳንዱ ሀገር ላይ የተማረ ሰው ኢንጂነር፣ ዶክተር በሙሉ ኤክስፖርት የማድረግ እቅድ ነው ያላቸው። ይህም መስራታቸው አያስገርማችሁ ልላችሁ ነው። ስለ ፕሮጀክቱ በደንብ ሳስረዳችሁ ይሄ በዓለማችን የመጀመሪያው ከሰው ንክኪ ውጭ የሆነ የአስፓልት construction ነው የተደረገው። የተጠቀሟቸው ቴክኖሎጂዎች እጅግ የሚያስገርሙ ናቸው። Coordinated በሆነ መልኩ ነው የአስፓልት ፕሮጀክቱ የተጠናቀቀው። ከቤጂንግ ወደ ሆንግ ኮንግ ማካኦ expressway ነው የተሰራው ይሄ መንገድ። ወደ ጎን የዚህ አስፓልት ርዝመቱ 20 ሜትር በላይ ነው። አጠቃላይ የፕሮጀክቱ ዓላማ በጣም ትንሽ የሚባል የሰው ልጅ ጣልቃ ገብነትን በማካተት ሙሉ በሙሉ autonomous በሆነ መልኩ ይሄ ፕሮጀክት መከናወን እንደሚችል ለማሳየት ነው። ስለዚህ ከተጠቀሟቸው autonomous ከሆኑ ማሽነሪዎች ውስጥ የሳኒ Heavy Industry የተባለው ኩባንያ ነው ይህንን ያገዘው። አንደኛው እንግዲህ 20 ሜትር ወደ ጎን ርዝመት ያለው unmanned paver ነው። ስድስት ደግሞ 13 ቶን double drum rollers ወይም ደግሞ እንዲህ መዳመጫዎቹ አስፋልት ላይ ያሉትን ተጠቅመዋል። እነዚህ ግን እላያቸው ላይ የተገጠመባቸው special የሆነ device ኦች አሉ፣ የተለያዩ sensor ኦች፣ LiDAR sensor ኦች። ከዛ ደግሞ በ 5G ነው communicate የሚያደርጉት። ምክንያቱም 5G network የሚጠቅመው ቅድም እንደጠቀስኩላችሁ low latency ስለሆነ ያለው በቀጥታ እናንተ የምታዟቸውን ትዕዛዝ እዛው መፈጸም ይችላሉ ማለት ነው remotely ሆናችሁ። ስለዚህ አደጋዎችንም በቀላሉ ይከላከላል። ሌላኛው የተጠቀሙት ደግሞ 3 30 ቶን rubber wheel rollers ናቸው። ስለዚህ እነዚህን በተለያየ formation ኦች አስቀምጠዋቸዋል። ኳስ ነው የሚመስለው። Synchronized በሆነ መልኩ ነው የሚሰሩት። Formation ያስቀመጡበት እንግዲህ 1-3-3-3 ነው የተጠቀሙት ይህን አስፋልት ለመስራት ማለት ነው። የሚያስደንቅ ሁኔታ ላይ ነው። ስለዚህ የመጀመሪያው ከ satellite navigation system ነው ሙሉ በሙሉ የሚታየው። ስለዚህ ከ satellite navigation system ላይ ሆኖ centimeter level የሆነ precision ያለውን ትዕዛዝ ነው የሚሰጣቸው ማለት ነው።
እያንዳንዷ የጎረገደችዋን ከፍ ያለችዋን ነገር አባጣ ጎባጣውን በትክክል ይመለከታሉ። በመቀጠል ደግሞ artificial intelligence ኡ እዛ እነሱ የሚሰጣቸውን data ሙሉ በሙሉ analyze ያደርጋል። የተሰራውን፣ የሚሰሩትን በቃ እያንዳንዷን ነገር። ስለዚህ 5G ንም ደግሞ ለ low latency communication network ተጠቅመዋል። የተለያዩ IoT sensor ኦች አለበት። ስለዚህ advanced የሆነ asphalt laying ቴክኖሎጂዎችን ተጠቅመዋል። በአንድ single pass 19.25 ሜትርን ወደፊት መጓዝ ይችላሉ። ከዛ ደግሞ የተሰራውን ስራ በ drone surveil ይደረግና ሙሉ መረጃውን synchronize በሆነ መልኩ artificial intelligence ኡ የተሰራውን ስራ፣ የታዘዙትን coordinate የሚያደርጉበትን መንገድ ይታያል ማለት ነው። እኔ ከአቅሜ በላይ ነው የሆነብኝ። እንግዲህ ወደ ቻይና ነው መረጃዎቻችን በሙሉ የሚወስዱን ማለት ነው። የ OpenAI ብቻ ነው ከአሜሪካ ያመጣን እና ዓለምን dominance በዚህ መልኩ artificial intelligence እየወሰደ ነው። በዚህ ቪዲዮ ላይ ልገልጽላችሁ የሞከርኩት የ Tech ቅምሻ ፕሮግራማችን ላይ ያመጣኋቸው ፕሮጀክቶች በሙሉ ዓለም ላይ የሰው ልጅን በ artificial intelligence ለመተካት እየተደረገ ያለ ጉዞ ላይ ነው ያለ ነው እና ይህን እንዴት ተመለከታችሁት? በጣም የሚያስፈራ ጊዜ እየመጣ ነው። ሰው የምንሰራውን ነገር በሙሉ AI ይሰራዋል። አሁን ለምሳሌ currently እየሰራ ያለሁት ስራ አለ። ቪዲዮ እየቀረጽኩ ነው። ቪዲዮ የሚቀርጸኝ ካሜራማን አለ። ስለዚህ እኔ እዚህ ጋር አለው። ወደፊት ላይ ካሜራዬን እንግዲህ ሮቦት ነው operate የሚያደርግልኝ። አሁን ሮቦቶች አሉ operate የሚያደርጉ፣ ካሜራ የሚቀርጹ፣ ግን በጣም expensive ስለሆኑ መጠቀም አንችልም። ወደፊት ግን ዋጋቸው በጣም እንደሚቀንስ እርግጠኛ ነኝ። ስለዚህ ሮቦቱ like movement ኖሮት ወደዚህ እያየ ወደዚህ እያየ ነው የሚቀርጸኝ። በመቀጠል ደግሞ በቃ ስቱዲዮን edit የሚያደርግልኝ everything በ artificial intelligence በታገዘ ሶፍትዌሮች ነው ማለት ነው። ያ ሲሆን video editor ኦች አይኖሩኝም፣ ካሜራማን አይኖረኝም፣ በጣም ይቀንስልኝ። የሰው ደግሞ price ለመስራት expensive እየሆነ ይመጣል ማለት ነው። AI ዩ perfect አድርጎ ነው የሚሰራት። በእኔ ስራ እንኳን ለማሳየት ለመሞከር ነው። ጽዳት፣ ጥበቃ፣ everything ደግሞ እሱ እየተተካ ነው። ምግብ እንኳን የሚያበስሉልን ሼፎች በ artificial intelligence እና በሮቦቶች ጥምር እየተተካ ነው እና ይሄ ወዴት እየሄድን ነው? በጣም የሚያስፈራ ጊዜ ነው። እንደ ኢትዮጵያ አይነት ታዳጊ ሀገሮች ላይም ደግሞ ሊቆይ ይችላል እንጂ መምጣቱ የማይቀር ነገር ነው። ምክንያቱም ብዙ የህዝብ ቁጥር አለን፣ ወጣት መስራት የሚችል፣ ስለዚህ የሚያሳስበን ነገር ነው። እንደ ጃፓን አይነት ሀገሮች ላይ ስትሄዱ ደግሞ በጣም ብዙ አረጋውያን አሉ። ስለዚህ ወጣት የሚሰራ ቁጥር ስለሌላቸው immigrant ኦችን ማምጣት ስለማይፈልጉ ያላቸው አማራጭ artificial intelligence እና ሮቦትን ነው። ባሮች አሉ፣ ምግብ ቤቶች አሉ፣ ሙሉ በሙሉ በሮቦት operate የሚያደርጉ ማለት ነው። አንድ የተመለከትኩት የአቤል ብርሃኑ ቪዲዮም ራሱ ነበረ። ሄዶ ምግብ ሲበላ ሲጠቀም ሙሉ በሙሉ ሮቦቶች ነበር ያስተናገዱት እና በጣም የሚያስገርም ጊዜ ላይ ነው ያለነው። ይሄ የ Tech ቅምሻ የዛሬው ፕሮግራማችን ነው። እንዴት ተመለከታችሁት? በጣም concerned ስለሆንኩ ነው እዚህ artificial intelligence topic ላይ። ይሄንን የ Tech ቅምሻ ፕሮግራም በየሳምንቱ ለእናንተ ማደርስላችሁ ይሆናል። ጆኤል ጠላርጊ ነበርኩ። ከተመቻችሁ ሌሎች የ Tech ቅምሻ ቪዲዮዎች ስላሉ ተመልከቷቸው። ይመቻችሁ።